ወላይታ አባቴ እናቴ አማርኛም አይችሉም። ትምህርት ቤት ሲሄድ ትምህርት በእኔ ዘመን በወላይትኛ አልነበረም። አማርኛ ለመማር ተገደድኩኝ። ከዛ እንደገና ወደ መጽሐፍ ቅዱስ ትምህርት ቤት ዲላ KMTC፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን ኮሌጅ ነው። እዛ ሲሄድ ወላይትኛውም የለም፣ አማርኛውም የለም። ሚስተር ቲም ብራነጋን የሚባል ሰው ከ South California የመጣ ሰው ዲን ነበር። Everything in English። እዛ እንግሊዝኛ ተማርኩኝ። ትምህርቱን ሊጨርስ አካባቢ አንዲት በጣም ቆንጆ ልጅ ከከምባታ ብሔረሰብ አፈቀርኳት። በዛ በትምህርት ቤት ተማሪ ነበረች። እንግዲህ እሷን ብቻ ሳይሆን ሕዝቧንም አፈቀርኩኝ፣ ቋንቋቸውንም አፈቀርኩኝ እና በእሷ በኩል ከምባትኛ ለማወቅ ተገደድኩኝ። ሐመር ኬንያ ድንበር ላይ ለወንጌል ስርጭት አገልግሎት ስጠራ in the border of Kenya የሐመር ቋንቋ እዛ ተማርኩኝ፣ ሂርቦሬ ቋንቋ ተማርኩኝ። እንደገና ቃለ ሕይወት ቤተክርስቲያን ወደ ፓኪስታን ስትልክ በ Southern ፑንጃብ ላይ ማርዋሪ በሚባል ብሔረሰብ መካከል ወንጌል ለማገልገል ሄድን። እንደገና በዛ የፓኪስታን national ቋንቋ ኡርዱን ተማርን። ከዛ ወደ ማርዋሪ ብሔረሰብ ስንገባ ብዙዎች ህፃናትና ሴቶች ኡርዱ ቋንቋ አይችሉም። ስለዚህ ማርዋሪ ቋንቋ ተማርን። ከዛ ወደ ኢትዮጵያ ከመጣው በኋላ ቃለ ሕይወት እንደገና ደግሞ to the People's Republic of China ላከችኝ። በቻይና አገር የመጀመሪያ ዲግሪዬን እንግዲህ እዛ ወንጌላዊ ነኝ ካልኩ የዛ አገር ሰው ስለማይቀበለኝ ቋንቋ ተማሪ ሆኜ የገባው። ቻይንኛ ቋንቋ እንዴት እንደሚጻፍ፣ እንዴት እንደሚነበብ፣ እንዴት እንደሚወራ በዛ bachelor degree ሰራው። እንደገና ደግሞ ቻይንኛን ለሌሎች እንዴት ማስተማር እንደሚቻል teaching methodology ላይ ማስተርስን ሰራው። እና ይሄ ሁሉ ምንድን ነው? ለወንጌል አገልግሎት በሚሄድባቸው ቋንቋዎች ያሉ አገሮች ያሉ ቋንቋዎች የተለያዩ ስለሆኑ እንግዲህ ወንጌልን ለማድረስ በምናደርገው መፍጨርጨር ተምረናል። ክብር ለኢየሱስ ይሁን።